ጁዲ
ክፍል 2።
ጸሐፊ ሐፍሳ፣ ተራኪ ሱመያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ስራዎቻችንን ያበረታቱ። አውቃለሁ ልጄ፣ ቢቆይም እንደምትስማሚ እኮ አውቃለሁ። እኛን ከዚህ በኋላ ደስተኛ ልታደርገኝ የምችው እሱን በማግባት ነው፣ ቃል ኪዳናችንን በመፈጸም ብለው ግንባሯን ሳማት። እስኪ የሚቀድመውን እናስቀድም። እናቷ ተቆጡ። ምን ተገኝቶ ነው ልጄ? ምን ነካብኝ? ብለው አቀፏት። እቅፋቸው ውስጥ ገብታ አለቀሰች። ለዓመታት በአይመን የተነሳ የተጎዳችውን መጎዳት ከእንባው ጋር ጠራርጎ ይወጣ ይመስል የእናቷ እቅፍ ውስጥ ስቅስቅ ብላ አለቀሰች። ልጄ ካልፈለግሽ እኮ ይቀራል፣ በግድ የሚሆን ነገር አይደለም አላት እናቷ ባለቃቀሷ ተደናግጠው። ምን ትላለች? አቶ ስሻት እስኪ። አባቷ ወደ እናትየው ቆጣ ብለው አፈጠጡባት። አይ እማዬ ማግባት እፈልጋለሁ፣ አገባለሁ አለች በስቅታ። አባቷ በኩራት ፈገግ ሲሉ እናቷ ግን እቅፋቸው ውስጥ አመቻችተው እንዳስቀምጠው ማባባላቸውን ቀጠሉ። እንግዲያውስ ከተስማማች አይቀር ለጀማል ላሳውቀው ብለው አባቷ ወደ ጓዳ ሄዱ። ያስሚንም ልብስ ልቀይር ብላ ወደ ክፍሏ ሄደች። ውስጧን የሚሰማት ትልቅ የባዶነት ስሜት አለ። ህይወቷ በሙሉ ሲጨልም ይታወቃታል። ለምን አይመን? አልጋዋ ጎን እጥፍጥፍ ብላ ተቀመጠች። አሁን እንድመለስ ብትለምነኝ እንኳን አልችልም። ምክንያቱም የሰጠኋቸውን ተስፋ ዳግም አላደበዝዘውም። ቢያበቃ ቢያበቃ ፍቅራችን ብቻ አይደለም የሚያበቃው። በየቀኑ ከጓደኛዬ ከምቀኜ ጋር ተዋደድኩ ተፋቀርኩ እያልክ ከእያንዳንዱ ሴት ስር ሳገኘ የሚሰማኝ ቅናትና ስብራትም ጭምር ነው የሚያበቃው። ቢያበቃ ቢያበቃ ሱስ ትተህ ስራ ጀምረህ የምለፋው የምጥረው የምደክመው ነገር ጭምር ነው የሚያበቃው። ከራሷ ጋር እያወራች እጆቿን በጉልበቷ በኩል አድርጋ ተቀመጠች። ማሂር ከቤተሰቦቹ የያስሚን በጉዳይ መስማማቷ ሲነገረው ተበሳጨ። ከእሷ ፊት የተረዳው ፍቅረኛዋን በጣም እንደምትወደው ስለነበር የቤተሰባቸውን ውሳኔ ታስቆማለች የሚል እሳቤ ነበረው። መስማማቷ ሲነገረው ሊያብድ ደረሰ። የሚኖርለት ዓላማ እንደሌለው ጠንቅቆ ያውቃል። እናም ቤተሰቦቹ ያስሚንን እሺ ማለት ሲያረዱት ተደናግጦ እነሱ ላይ ጮኸ። ቆይ እናንተ የልጅቷን የወደፊት ህይወት አታስቡም እንዴ? እሷ እኮ በጣም የሚንከባከባት ጊዜ የሚሰጣት ሰው ያስፈልጋታል። በዛ ላይ ልጅ ናት፣ ደግሞም ቆንጆ፣ የፈለገችውን አማርጣ የሚጠቅማትን ማግባት የምትችል ናት። ለምን በሷ ህይወት ትወስናላችሁ እንዴ? እኔ ከእናንተ ከስራዬ ውጪ ስለምንም ነገር የማልኖር ሰው ነኝ። በፈለገችኝ ሰዓት ጎኗ አልሆንም። እንደ ባል ችግራችንን አልካፈላትም። ለምን የልጅቷን ህይወት ታበላሻላችሁ? ስለ እሷ ተውት እና ስለ እኔ ይታሰብ ቢባል እንኳን እኔ በሰት ትዳርም ሆነ ሴት አልፈልግም። ሀሳቤ እናንተና ስራዬ ብቻ ናችሁ። ስለ ራሴ እንኳን በቅጡ መጨነቅ ያስጠላኛል እኮ። መዝናናት፣ ከጓደኛ ጋር ጊዜ ማሳለፍ፣ ምንም ነገር ጭራሽ አይገቡኝም። ሚስት እንዳለኝ ትዝ ሲለኝ የሚደብረኝ ሁላ ነው የሚመስለኝ። አስቡበት፣ የሁለታችሁንም ህይወት ሲኦል ነው አታርጉት። ከመደበኛ አነጋገሩ ድምፁን ከፍ አድርጎ ስላደረገ ተደናግረው ነበረ። ልጄ ያስሚን እንደምታስባት አይነት ሴት አይደለችም፣ ብልህ ናት። እንዴት ለእሷ ስትል መኖር እንዳለበት ታስተምርሃለች። የመኖርህ ትርጉም እኛ ብቻ ለመሆናችንም ጭምር ታሳይሃለች። የምታስፈልግህ እሷ ናት። እኛም በምችለው መጠን አስደስተህናል፣ ግን ይሄ ደግሞ ልባዊ ደስታ ይሰጠናል። እናቷ ተጠግተው ጉንጩን እየዳበሱ አረጋጉት። እህቴ እኮ ናትማ፣ ለምን ወንድምነቴ እንዳጣ ታደርጋላችሁ? በሀዘኔታ ተመለከታት። ልትቀይር የምችለው እሷ ብቻ ናት። በእርግጠኝነት ተመለከቱት። እንደተሸነፈ የሚገልጽ ዝምታን ዝም አለ። በዚህ ሰዓት ከፍተኛ የስራ ውጥረቱ ስለሆነ ያስሚንም መማር ስላለባት ኒካ ብቻ ያስራሉ። ከዛ ሁለቱም ነፃ ሲሆኑ ሰርግና ሌሎች ጣጣዎች ይቀጥላሉ አሉ አባቷ የተቀዳላቸውን ቡና እየተጎነጩ ወደ እናቷ እያዩ። ያስሚን ክፍሏ ውስጥ ሆና የአባቷን ንግግር ስትሰማ ዝግንን አላት። ለጭራቅ ሊሰጧት እየተዘጋጁ ስለሚመስላት ድረስ ውስጧ ተረበሸ። ስልኳ ላይ መልእክት ሲገባ በፍጥነት አየችው። አይመን ከሆነ በሚል ወላሂ በጣም ነው የናፈቅሽኝ፣ ሰፈራችሁ ነኝ፣ ላገኝሽ እፈልጋለሁ የሚለው የአይመን text ስታይ የተዳፈነ ፍቅሯን ሲቆሰቁሰው ተሰማት። ማመን አቅቷት ደጋግማ አየችው። ተጣልተው ቀድሞ መልእክት የላከላትን ቀን አታስታውስም። በአሁኑ እሷ ራሱ እንዴት አስችላት ይህ ሁላ ጊዜ ዝም እንዳለች አልገባትም። ለባብሳ ከቤት እንደወጣች ሱቁ ጋር ጠብቀኝ ብላ text አድርጋለት መራመድ ጀመረች። በብዛት ከሚገናኙበት ሱቅ ከርቀት አየችው። አካባቢ ለቤታቸው ሩቅ ስለሆነ ቤተሰቦቿ እንደማያዩት ተስፋ ነበራት። አይመን ነጭ ፒትልስ ከጥቁር ሱሪ ጋር እንዳደረገ ማንም ከሚስበው ውበት ጋር እና ቁመናውና መልኩ ተደምሮ ስታየው አላስችላላት። ብሶት የወሰነችው ውሳኔ እዛው ባለችበት ይጸጽታት ጀመር። አይመንም ማጣት እናም ለእሷም ሆነ ለራሱ ጊዜ የሌለውን ሰው ማግባት አንድ ላይ ተደምረው ትዝ ሲሏት እጅግ ሆድ ባሳት። እሱ ጋር ስትቃረብ ካነቃት እንባና ውስጧን ከረበሸው ነገር ማሰብ ተስኗት ለመጀመሪያ ጊዜ እቅፍ ውስጥ ራሷን አገኘችው። እሱም ማመን ተስኖት መልሶ ሁላ አላቀፋትም ነበረ።
ለደቂቃዎችም ቢሆን በመጠኑ ጎንበስ ብሎ እቅፍ ውስጥ ያለችው ያስሚን መሆኗን እያጣራ ይመስል ተመለከታት። ከዛን አንድ እጁን በጀርባዋ በኩል አሳልፎ እሱም እያቀፋት ደህና አይደለሽም እንዴ አላት። ለመናገር ከተሳሰረው አንደበቷ ጋር ስትታገል የእሱም ስራ ትዝ ብሏት ከእቅፉ ፈጥና ወጣች። ፈገግ ብሎ እያያት የምትናገረውን መጠባበቅ ጀመረ። ስለ እኔ አውርተህላት ከእሷ ጋር ለመጀመርና መቼም እንደማተዋት ቃል ስለገባህላት ሴት ጭምር ልተርክልህ ብላ እጇን አጣመረች። አንቺን የምታስረሳኝ መስሎኝ ነበር። ስለ ከፋኝ ነበር ሁሉንም ያወራኋት። ሁሌ በተጣላን ቁጥር እኔ የምታስረሳት ሴት ትፈልጋለህ። እንባ በቋጠረ አይኗ አየችው። ሁሉንም ነገር ያበላሸው አንተ ነህ። እኔም አንተን የሚያስረሳኝ ባሌን መርጫለሁ። እንባዋ ሲወርድ በሹራቧ እጀታ እንባዋን ጠረገችው። ምን ማለት ነው? ስላቀፈችው በርቶ የነበረው ፊቱ እየጨለመ ፊቱን አጨማዶ ጠየቃት። የምንጋባበት ቀን ተወስኗል። እባክህ ከዚህ በኋላ አትጻፍልኝ። እናም እንዳላይ እሺ። ከዚህ በኋላ ሁሉም ትዝታ ይሁን ትበለው እንጂ ውስጧ እጅግ በንግግሯ እየተረበሸ ነበረ። ምንድን የምትይው እ ደግመሽ አስቢ። የ6 ዓመት ፍቅር መናድ እንዲቀላሉ እንዲ ያስሚን። አይኑ ውስጥ ቁጣና ድንጋጤ ይነበባል። ሁሉም ነገር በአንተ ጥፋት ነው፣ እኔ እንዳትወቅሰኝ። ትታው ሄደች። ማሂር መኝታ ክፍል ውስጥ እንዳለ የቤተሰቦቹን ውሳኔ ማሰላሰል ጀመረ። እህቴ ከሚላት ሴት ጋር በትዳር መጣመር ምንም አላማረውም። መሆን ስላለበት ግን ይሆናል። ምክንያቱም ቤተሰቦቹን እጅግ ደስተኛ ሊያደርግ የሚችለው በዚህ ብቻ ነው። ውሳኔውን አምኖ ሲቀበል ለራሱ የወሰነው ሌላ ውሳኔ ነበር። አገባታለሁ እንጂ ባል አልሆነላትም። የምንጊዜ መኖር ምክንያቶቼ ቤተሰቦቼ ብቻ ናቸው አለ። ለኒካው ፕሮግራም መጥራት ያለባቸውን ሰዎች ጠርቷል። የቀረው አንድ የልብ ጓደኛው ጋር ደወለ። Hello አለው ጓደኛው ቀዝቀዝ ባለ አማርኛ። Hello አይመን፣ እንዴት ነህ? በጣም ይቅርታ ሰሞኑን አሪፍ mood ላይ ስላልሆንኩ ነው ያላገኘሁህ። እሺ ኢትዮ እንዴት ይዛለች? አለው አይመን ከያስሚን ጋር በነበረው ቃለ ምልልስ በተረበሸ mood ላይ ሆኖ። ምን ባክህ አየሩ እንዴት እንደሆነ ሁላ ሳላየው እኮ ላገባ ነው። በሰርጉ ሰበብ ብንገናኝ ምን ይመስልሃል? በእርግጥ ሰርግ አይደለም ኒካህ ነው። ሰርጉ ይቆያል። ሚዜ ብትሆነኝ ብዬ መደወሌ። Hey ማሻአላህ ላገባ ነው እያልከኝ ነው? አለ መጠነኛ ደስታ እየተነበበበት። አዎ እና ምን ታስባለህ? አረ ላንተ ያልሆንኩ ለማን ሆናለሁ ብለህ ነው? እንደዋወላለን። በቃ ሰፈር እየገባው ነው አሁን። እሺ ከዛ በፊት ድምፅህ ደስ አላለኝም። የተፈጠረ ነገር አለ? ስለሱም የምናወራ ይሆናል አለውና ተሰነባብቶ ስልኩን ዘጋው። ያስሚን ክፍሏ ተቀምጣ ለአመል ከምታነባው ደብተር ጋር ተፋጣለች። ከአይመን ጋር መለየቱ አልዋጥ ብሏታል። ከምንም በላይ ደግሞ ከማሂር ጋር መኖሩ ያስፈራት። ሰው እንዴት ወንድሙን ያገባል? ዝግንን አላት። አምባ ያቀፈ አይኗን ኮርኒሱ ላይ አንከባለለችው። የእኛን ህይወት እነሱ ይወስናሉ። ጓደኝነት ጉርብትናቸውን በእኛ ትዳር ወደ ዝምድና ይቀይሩታል። ያ ለእነሱ ደስታ ነው። ቃል ኪዳንን መሙላት በመሆኑ የሚሰማቸው ኩራት ነው። ለእኛ ግን ቁስል ይሆናል። መልሳ ወደ ደብተሯ ቀረቀረች። የክፍሏ በር ተከፍቶ ታናሽ እህቷ ገባች። ምን ፈለግሽ አለቻት። የምታስበው ነገር ሰላሟን ስለነሳት ተበሳጭታ። ምን ጨነቀሽ አለቻት በሩ ጋር እንደቆመች። ነገር አትፈልጊኝ፣ በሩ ዘግተሽ ውጪ። ያውልሽ እንደሱ አትገላመጭ፣ አልጋውን ነው የምወረውርብሽ። በብስጭት ስታያት ታናሽ እህቷ መሳቅ ጀመረች። ይክሩ በሩን ዘግተሽ ውጪ፣ አታናጂ። ያስሚን ድምጿን ከፍ አረገች። የእህቷ አሳሳቅ ውስጧን ቢያስቃትም ከሳቀችላት ስለምትቀብጥ ለመኮሳተር እየሞከረች ነው። ባክሽ አንቺም ሳቂ፣ ሙሽራ ልትሆኚ አይደል እንዴ ብላ አልጋዋ ላይ ወጣች። ወይ ሙሽራ ደህና ባል ማገባ መስሎሽ ነው? አንቺስ ምን አለብሽ ብላ እህቷን ስማ ደብተሯን መዘጋጋት ጀመረች። ካልሆነ ትፈቺዋለሻ። እህቷ ሳቅ ስትል ያስሚን በመገረም እያፈጠጠችባት ተይ አንቺ ልጅ እንደ እድሜሽ አውሪ። ከአልጋዋ ወርዳ ስልኳን ቻርጅ ወዳረገችበት አመራች። ስልኳን ከቻርጅ ላይ ነቅላ ስትመለከተው መልእክት ተልኮ ነበር። በደንብ ማውራት አለብን ከአይመን ነበረ። መስማት እንደማትፈልግ ነግረኸኝ ነበር ብላ መለሰችለትና ስልኳን ወደ ቦታው መልሳ እህቷን ይዛ ወደ ሳሎን አመራች። ቤተሰቧ በትዳሩ እጅግ ደስተኛ ይመስላሉ። በተለይም አባቷ ስለ ትዳሩ ከተስማማች በኋላ እጅግ ደስታ ተውጠው ጥርስ በጥርስ መሆን ከጀመሩ ተሰነባብተዋል። ያስሚን ሳሎን እንደገባች እናቷ ከምታቀራርበው ምግብ እየጎረሰች ተመልሳ ወደ ውጭ ወጣች። ኢላሂ ወይ ከዚህ ሀገር አስወጣኝ ወይ ይህ የምቋቋምበት ችሎታ ስጠኝ አለች እንባዋን እየታገለች። የጠዋት ፀሐይ መንደሩ ማሞቅ ጀምራለች። ከሌሊቱ የተረፈው ደብዘዝ ያለው ብርድ በፀሐይ ሲገፈፍ እነሱኑ ፀሐይ ለማሞቅ በወጡ ሰዎች አካባቢ ደምቋል። አይመን አረፋፍዶ ስለተነሳ ከጓደኞቹ ጋር ሻወር ወስዶ ቁርስ ቀማምሶ ማሂርን ለማግኘት ዝንጥ እንዳለ ሄደ። እዛም እንደደረሰ ማሂር ቀድሞ በመገኘቱ ፈገግ እየተሰኘ ሄዶ ሰላም አለው። ዘንድሮም ትቀድመኛለህ አይደል አለው አይመን ከድንቅ ፈገግታው ጋር ታጅቦ። የጊዜ ሰው መሆን አለብህ። ጀርመን ደግሞ እንደ ኢትዮጵያ እንዳትመስልህ ለጊዜና ቀጠሮ ትልቅ ክብር አላት አለው ማሂርን በፈገግታ። ያንተ ቁም ነገረኛነት ደግሞ እየባሰበት ነው። ለሚስት በጣም አዝንላታለሁ። ስለ እሷ መጨነቅህን እየተጠራጠርኩ ነው።
ብሎ ማሂር ወዳመላከተው ወንበር ተቀመጠ። እሱን ልነግርህ አይደል የጠራው? ማሂር ፈገግ እንዳለ መለሰለትና መልሶ ፊቱን ፈታ ጨምደድ እያደረገ በነገራችን ላይ በጣም አምሮብሃል፣ ምን ተገኝቶ ነው አለው። አይመን ከብዙ ሰው ሰምቶ የሰለቸው ነገር ስለሆነ ብዙም ሳይደነቅ አየሩ ተመቸኝ መሰለኝ ለዛ ይሆናል። ይሁና ወደ ጉዳያችን ንግባ፣ ጊዜ የለኝም። ብዙ ስራ ነው ትቼ የመጣሁት። አንተ ትጀምራለህ ወይስ እኔ? አንተ ጀምር። ማናት? ከየት ናት? ምንድናት? ምን ያህል የተለየች ፍጥረት ብትሆን ነው በአንተ ለምንም ለማንም ግድ የሌለውን ሰው ቀልብ ገዝታ እስከ ትዳር ድረስ እንዲመኛት ያደረገችው? አለው አይመን በመስማማት በጓጓ ድምጸት። አብሮ አደጌ ናት። እንደዛም አትበላት፣ በጣም በልጣታለሁ። እኔ ነኝ ያሳደግኳት። እንደ አባት ቦርሳዋን ይዤ ከትምህርት ማመጣትም መወስዳትም እኔ ነበርኩ። ስታጠፋ ከቤተሰቦቿ በበለጠ እኔ ነበርኩ የምቆጣት የምመታት። ምንም ነገር ማድረግ ስፈልግ እኔን ታስፈቅደኝ ነበር። የማስጠናት እኔ ነበርኩ። ፈተናዎቿን፣ የቤትና የክፍል ስራዋን፣ ደብተር ያዝ እኔ ነበርኩኝ የምቆጣጠርላት። በጣም ቆንጆ ነበረች። አሁንም እንደዛው ብዙ ወንዶች ይፈልጓት ነበር። ስለሚያስቸግሯት ወንዶች ትነግረኝ ነበር፣ ግን የማትነግረኝም ነበሩ። እኔ ለእሷ ያለኝ ስሜት ከተገናኘንበት ሰዓት አንስቶ እስካሁን ድረስ ወንድማዊ ፍቅር ብቻ ነው። አንድ ቀን ለሰዓታት ለደቂቃ ራሱ ከእሷ ጋር የፍቅር ህይወት በኖረኝ ብዬ ተመኝቼ አላውቅም። እሷም በተመሳሳይ። አሁን ግን ቤተሰቦቻችን እንድንጋባ ይፈልጋሉ። እኛ ደግሞ ከቤተሰቦቻችን ንግግርም ሆነ ትዕዛዝ መውጣት አንፈልግም አለው ማሂር ወደ እሱ እየተመለከተ። አይመን ስለ ራሱ ሴት እየተነገረው ቢሆንም ምንም አልገባውም። ያስሚን አገባለሁ ያለችው ሰው ስሙ ማሂር እንደሆነ የሆነ ሰዓት ነግራው ነበር። ግን ሁለቱ ይሆናሉ ብሎ በፍጹም መጠርጠር አልቻለም። ብሎም ከእሷ አፍ ወንድማዊ ቅርበት ካላት ሰው ጋር ሊድሯት እንደሆነ የሰማ ቢሆንም ጭራሽ አልመጣለትም። ምናልባት ስታገባት ልትወዳት ትችላለህ እኮ የሚባል ነገር የለም። እኔ የቤተሰቦቼን ደስታ ላይ ማየት እንጂ ከእሷ ጋር ምንም ህይወት ሊኖረኝ አይችልም። የራሷን ህይወት ለማበላሸት ፈርዳለች። ምንም ማድረግ አልችልም። አይ ማሂሬ እንደዚህማ አትበል። ይልቅ ኒካ ያላችሁት እኮ ነገር ይከናወን እና በመሀል መግባባት ካቃታችሁ ይቀራል። ካልሆነም ደግሞ ወደ ትዳር የሚያስገባ ነገር ከፈጠራችሁ ትጋባላችሁ። አለቀ። የሚያስጨንቅ አይደለም። ልክ ነህ፣ እንደዛ ማሰብ ጥሩ ነው። ስለ አንተ ለመስማት ጓጉቻለሁ ብሎ ፈገግ አለ። ምን እባክህ ያንተ ሰርግና የኔ ደግሞ መራራቅ 6 ዓመት መሰለኝ አብረን የቆየ ነው። የዘጠነኛ ክፍል ተማሪዎች ሳለን እሷን ከሚፈልጉ ወንዶች መሀል ነበርኩ። እሷን ያን ያህል አትወደኝም ነበረ። በእሷ የተነሳ ማትሪክ ስወድቅ ከአባቴ ጋር ተጋጭቼ ሁሉም ለመርሳት ወደ ሐዋሳ ሄድኩኝ። ከዛ ስመለስ ራሴን በጣም ለውጬ ነበር ከምነግርህ በላይ። እሷም የኮሌጅ ተማሪ ነበረች። ድጋሚ ተገናኝተን የበፊት ፍቅራችንን ስንመለስ ሁሉም ተቃራኒ ሆነ። የበለጠ ማፈቅራት እኔ በሆንም በጥሎቻችን እሷ ነበረች ይቅርታ የምጠይቀው። እንደዛ ከወንድ ጋር ሆና እንዳላናደደችኝ ተራው የኔ ሆነ። ሴት መፍጀት የኔ ስራ ሆነ። አሁን ልታገባ ነው። እናም ቤተሰቦቿ አንድ ወንድሟ ከምታየው ሰው ላቀረቡላት ጥያቄ ሳትወድ ለግዷ ተስማምታለች አለው አይመን እንዳቀረቀረ። ማሂር ግን እንደ አይመን ከመረዳት አልቦዘነም ነበር። ያስሚን ከነገረችው የፍቅረኛዋ ታሪክ ጋር በጣም ተመሳስሎበት ፊቱን አሰር ፈታ እያደረገ ስሟ ማን ነው አለው። ያስሚን ከማለቱ ማሂር ላለማመን ሲሟገተው ከነበረው አእምሮ ጋር እየታገለ በድንጋጤ አፈጠጠ። ሶስት dimple አለው ለማረጋገጥ በመሻት። አ ከየት አወካት? አይመን በመገረም ሲያየው ቤተሰቦቼ እንዳገባት የወሰኑት ካልተሳሳትኩ እሷ ነው መሰለኝ። ምናልባት ላትሆንም ትችላለች። ማሂር አሁንም ላለማመን እየታገለ ነው። ምናልባትም የልብ ጓደኛው ፍቅረኛ ማግባት ሊያሳብደው እንደሚችል ገብቶታል። አይመን ደቂቃውን ወስዶ ነገሩን ሲያስተነትን እሱም ሁሉንም የተረዳው መጣ። ጥሩ ስሜት የተሰማኝ አይደለም፣ ልሂድ እናወራለን። ተነስቶ ሄደ። ነገራቶች እዛው ከፊት መጋፈጥ እያቃተው ነው። በሴት ጉዳይ ድጋሚ ልፍስፍስ ሲሆን ታወቀው። ያስሚን እንደ ሁልጊዜው በሀሳብ እንደተዋጠች ከኮሌጅ ስትወጣ ከርቀት አይመንን ተመለከተችው። ፈዘው የነበሩ አይኖቿ ብርት ሲሉ ታወቃት። የቀናት ድብርቷ እሱን በማየቱ ብቻ የተገፈፈ እስኪመስላት ድረስ እጅግ ውስጧ በደስታ ሲከንፍ ታወቃት። ሳይታወቃት ፈገግ አለችለት። እሱም እሷን ሲያይ ተደግፎ ከነበረው ግንብ ጀርባውን አላቆ ወደ እሷ መራመድ ጀመረ። እሷ ጋር ሳይደርስ የሚሰለብባት ይመስል እሷም ወደ እሱ በጉጉት እየተራመደች ተጠጋችው። ፊት ለፊት ተሰጣጥተው እንደቆሙ ስለምን ማውራት እንዳለባቸው አያውቁም ነበር። እሷ መሬት መሬቱን፣ እሱ ደግሞ እሷን እሷን እየተመለከተ ትንሽ ቆዩና ከምንም በላይ የሚጎዳኝ የውድ ጓደኛዬ ሚስት መሆንሽ ነው። በዚህ ትዳር አንቺን ብቻ ሳይሆን ጓደኝነታችንን ጭምር እንደማጣ ይታወቀኛል አላት። ስለምን እንደሚያወራ ግራ ስለገባት ቀና ብላ ተመለከተችው። ግን እንዴት አስችሎሽ ተስማማሽ? ያ ሁላ ይቅርታና ልመና ውሸት ነበር እንዴ? ፍቅርሽም እንደዛው ማስመሰል ነበር ወይስ ምንድን ነው? አስረጅኝ። አይን ውስጥ እይታው የማታውቀው ጥልቅ ሐዘን ይታያታል። እሱም በዚህ ልክ ያዝናል እንዴ ስትል አሰበች። ሁሉም ነገር ተደራረበብኝ። ሴት ማባረርህ፣ እኔን ለመርሳት መሞከርህ፣ ስለ ወደፊታችን አለማሰብህ። እኔ ምን ተስፋ አድርጌ ልቆይ? ሁሌ ስላንተ ማልቀስ እንጂ በአንተ ስቅና ስኮራ እንኳን ትዝ አይለኝም።
እንባ ተናነቃት። ከምንም በላይ ደግሞ የእሱ አይን ውስጥ የተጠራቀመውን እንባ ስታይ ደነገጠች። የምትፈልጊውን አይመን ሆንልሻለሁ። እሺ፣ ስለማንም ሴት ግድ የማይሰጠው፣ ስለ አንቺ ብቻ የሚጨነቀውና ከሱስ ይልቅ ስኬቱ ላይ የሚያተኩረውን፣ ስለ ወደፊታችን የሚያስበውን፣ ሁሌ የሚያኮራሽና ፈገግ የሚያሰኝሽን አይመን ፈጥሯለሁ ለአንቺ ስል። ለሴት ሲል የሚለወጥ ወንድ ፊልም ላይ ነው ብለህ ተሳልቀህብኝ ነበር እኮ። የምመክርህ ሴት ጎንህ ሳለች አላግጠህባት ልክ የሌላ ልትሆን ስትል ማለቃቀስን ባትመርጥ ይሻላል። እኔ ቤተሰቦቼ ላስከፋቸው አልፈልግም። እነሱ እንዳላስከፋ የሚረዳኝ አይመን ደግሞ እንደ በፊቱ ኩራተኛው ሴት ስር የማይጠፋው ነው። እስኪ አንዴ እንኳን ተባበረኝ። ተስፋ እየሰጠህ አታጃጅለኝ። ድጋሚ እንድሸነፍ አታርገኝ። እንባዋን እየታገለች በቆመበት ትታው ሄደች። እሱም በተስፋ መቁረጥ እየተነፈሰ ሊወጡ የሚታገሉ እንባዎቹን ለመመለስ አይኖቹን ጨፍኗል ገለጣቸው። ቀለል ያለ የኒካህ ፕሮግራም ተዘጋጅቷል። በዝግጅቱ ከያስሚን ጓደኞችና ዘመዶች ነበሩ። የማሂርም አለኝ የሚላቸው ጥቂት ጓደኞቹ ተገኝተው ነበር። አይመን መሄድ ባይፈልግም ቁርጡን ለማወቅና ውስጡንም አሳምኖ የያስሚንን ልቡ ላይ ለመቅበር እዛ ተገኝቶ ነበረ። ያስሚን ለይምሰልና ቤተሰቦቿን ለማስደሰት ፈገግ ብትልም ውስጧ ከሰውነቷ ላይ ግማሽ አካል የተወሰደ ያህል ትልቅ ባዶነት እየተሰማት ነበረ። አይመን መኖሩን ስታውቅ ደግሞ እሱን ፍለጋ አይኖቿን አንከራታ አንከራታን ከእድለ ቢሶች ጎራ መድባ በእድሏ ተበሳጨች። ናፍቆቷ ከአቅሟ በላይ ስለነበር የመጣው ይምጣ በሚል ጓደኛዋን ተሰናብታ ወደ እነ አይመን ሰፈር በሚወስድ ታክሲ ይዛ ወደዛው አቀናች። ከመሰብሰቢያቸው ፊት ካለው አስፓልት ወርዳ ወደዛው ስትመለከት ሲጋራ እያቦነነ ከሀያት ጋርና ጓደኞቹ ሲያወራ አየችው። አስፓልቱን ተሻግራ ወደ እነሱ አመራች። መጀመሪያ ሀያት፣ ከዛ የሱን ጓደኞች፣ ከዛን ደግሞ እሱን ተመለከቷት። ጀምሮት የነበረውን ሲጋራ እየጣለ ከተቀመጠበት ተነስቶ ግራ በመጋባት እያየት ወደ እሷ ሄደ። ከማለቱ እቅፍ ውስጥ ገብታ ማልቀስ ጀመረች። ይቅርታ በአላህ አለችው በስቅታ። ምን ሆንሽ? ምን ተፈጠረ? ምንም ዝም ብዬ ነው። እቅፍ ውስጥ እንዳለች በተሰለበ ድምፅ መለሰችለት። በሐላል መንገድ ትዳር መስርቶ የሱ እቅፍ ውስጥ ራሷን ማግኘት የዘወትር ምኞቷ ነበረ። እንደማይሆን ሲገባት ነው በማይፈቀድ መልኩ ራሷን እቅፍ ውስጥ ያገኘችው። እሺ አታልቅሺ። እሱም አቀፋት። ስለ እኔ ባትነግሪያቸው እንኳን ከእሱ ጋር መሆን ይቅርብሽ፣ መቼም ባል አይሆንሽም፣ ህይወትሽን ያበላሸዋል አላት። ከእቅፉ ቀስ ብላ እየወጣች አውቃለሁ አለችው እንባዋን እየጠራረገች። እኔ የእሱ አልሆንም፣ ራሴን ከእሱ ካዳንኩ በኋላ አብረን እንሆናለን። እኔ የምፈልገው አይመን እንደምትሆን ቃል ግባልኝ አለችው በልምምጥ እያየችው። ማሂርን ትተሽ ወደ እኔ እንደምትመለሽ ቃል ግቢልኝ። ቤተሰቦች ቢበሳጩብሽ እንኳን እሱ እንደማታገቢው ቃል ግቢ አላት። ውስጧ ፍርሃት ቢሰማውም ከእነሱ ደስታ ይልቅ የራሷን ደስታ ለመምረጥ ወሰነች። ምክንያቱም የእሷን ትዳር እነሱ አይኖሩትም። ለዚህ የምታጋባው እሷ ለመወሰን ፈለገች። ቃል እገባለሁ ስትል የአይመን ፊት ላይ ይታይ የነበረው ብቸኝነት ወደ ደስታ ተለወጠ። ያስሚን ከአይመን ከተለየች በኋላ ወደ ማሂር ቤት ነበር የሄደችው። መንገድ ላይ ደውላለት ስላላነሳላት ምንም ነገር ሳትነግረው እዛው ደረሰች። የቤቱ ዘበኛ ቤቱን ከከፈታት በኋላ ውስጥ እንደዘለቀች ራሱ ደወለ። ቢያንስ እስክናፋታ እንኳን ጊዜ ስጠኝ። በዚህ ልክ ስራ ላይ መጠመድህን ግን ትወደዋለህ። እስኪ ለራስህም ትንሽ ጊዜ ስጥ። ሰው እኮ ነህ፣ እንደ እንስሳ አትኑር። ልትቀባጥሪ ነው እንዴ ደወልሽው? አላት ቀዝቀዝ ባለ አነጋገር። ለማንኛውም ቤት ነኝ፣ ማውራት አለብኝ። ቤት መምጣት አይጠበቅብሽም ነበር፣ ያለሽበት እመጣ ነበር እኮ። ቤቴ እስከሆነ ድረስ ስፈልግ መምጣት ስፈልግ ደግሞ አለመምጣት እችላለሁ። አንተ አይደለህም የምትወስንልኝ እኮ። እሺ መጣው፣ ግን የተለመደው ወሬ ከሆነ እንዳትጀምሪልኝ። አይ ይሄ አዲስ ርዕስ ነው አታስብ አለችው። ተሰነባብተው ስልኩን እንደዘጉት የምትለውን ማሰላሰል ጀመረች። ማሂር ቤት እንደመጣ ሻወሩን ወስዶ ልብሱን ከቀያየረ በኋላ ለመነጋገር ተቀማመጡ። ዛሬ ከአይመን ጋር አውርቼ ነበረ ብላ ጀመረች። መቼም በእኔ ተበሳጭቷል አይደል አላት በትኩረት እያያት። ጓደኛ እንደሆናችሁ አላውቅም ነበር ብላ በጥቂት ዝምታ ቆየችና እኔ ከሱ ተለይቼ መኖር እንደማልችል ተረድቻለሁና እንድንፋታ አደርጋለሁ። ቤተሰቦቼ እንኳን ቢያዝኑብኝ ግድ አይሰጠኝም። ትዳር የማይመስል ህይወት መኖር አልፈልግም። አሁን አንተን የማዋይህ በአንተ ሀሳብ መጥፎ ነገር እያረኩ ነው ወይ? ይህን ንገረኝ። ይሄ ነገር የሆነ ሰዓት ይቆጨኛል አለችው። የድሮ ወንድማዊ ምክሩን በመሻት ሲመስለኝ ደስታ ከሰጠሻቸው በኋላ መንፈጉ ጥሩ አይደለም። መጀመሪያውን ደስታ ታሰጫቸው በፊት ነበር ውሳኔውን መቀየር የነበረብሽ። ግን ሲመስለኝ አሁንም አልረፈደም። እኔ እርግጠኛ ሆኜ የምነግርሽ የኔ ሚስት ሆነሽ መቼም ደስተኛ እንደማትሆኝ ነው። ለዛም የምትቆጪው ይህን ትዳር በማስቆምሽ ሳይሆን በማስቀጠልሽ ነው። በጣም አመሰግናለሁ ፈገግ አለችለት። ግን አንተ ሴት ወደህ ታውቃለህ? አለችው በመገረም እያየችው። አዎ እናቴን ብሎ ፈገግ አለና ያው ያንቺንም እናት እናቴ ናት፣ እሷም በተመሳሳይ ወዳታለሁ። አንቺም እህቴ ነበርሽ፣ አንቺንም እንደዛው። እኔን ተወኝና ማለቴ አይመን እንዳገባው ይቆጠር። ሳታገባ ልትኖር ነው? የራሴ የሆነ የምትጨነቅላት፣ የምታስብልህ፣ የምታስቀና፣ የምታስቀናት፣ ሲከፋት የምታወራላት ሴት አትፈልግም? እናቴ ለዚህ በቂ ናት እኮ።
ወይ አንተ ልዩ የሆንክ ፍጥረት! ለማንኛውም ቤት ስላንተ የማወራው ብዙ መጥፎ ነገር አለ። ሀሜት እንዳይሆንብኝ ነው የምነግርህ። ስትፈልጊ መንፈስ ነው በያቸው፣ ብቻ ይህን ትዳር አስቁሚ ብሎ ልባዊ ፈገግታ ቸራት። ሀያት በ scholar ከገባችበት ትምህርት ቤት ውስጥ ያፈራቻት ውድ ጓደኛ ፋኢዛ ናት። ለመግባባትና ለንግግር ፈጣን በመሆኗ ብዙ ሰዎችን ተዋውቃለች። ቢሆንም ውሎዋ በሙሉ ከፋኢዛ ጋር ነበረ። ከፋኢዛ ጋር በዚህ ልክ የተቀራረቡት እሷም ልክ እንደሷ ቀልቃላ ስለሆነችና ስለሚያቅለበልባት ነበር። ሀያት ወፈር ያለች ድንቡሽቡሽ ቆንጆ ስትሆን ፋኢዛ ደግሞ ቀጠን ያለች መካከለኛ ውበት ያላት ተማሪ ነበረች። ከትምህርት ውጭ ያለው ሰዓቷን በቱርክ ፊልም ስለምታቃጥል ንግግሯ ላይ የቱርክ ቃላትን መጨመር ተክናበታለች። ዛሬም እንደ ወትሮ ከእረፍት መልስ class ስትገባ ሀያትን ብቻዋን ተቀምጣ አየቻት። ፋኢዛ ሀያትን አጥብቃ ለመያዝ ዋናው ምክንያት አንድ ቀን ሀያትን ለማግኘት እነሱ ሰፈር በሄደችበት ውበቱ ማንንም የሚያስባውን የሀያት ወንድም አይመንን አይታ በአይን ፍቅር በመጠመዷ ነው። Ne yapıyorsun? ምን እያረግሽ ነው? አለቻት በተለመደው የቱርክ ቃሏ። ሀያት ቀና ብላ አይታት ፈገግ አለችላት። ድንቡሽቡሽ ጉንጮቿ በፈገግታዋ ወቅት ተሰርጉደው ተጨማሪ ውበት ያላብሷታል። ኦ ረስቼው ስለ ወንድምሽ ጠይቅሻለሁ ብዬ ብላ ከጎኗ ቁጭ አለች። በነገርሽ ላይ ወደድኩት ባትኝ ይመረጣል፣ በጣም ትጎጃለሽ ብላ ሳቀች። Öyle mi አለቻት። ኡፍ ፋኢዝ ቢያንስ እኔ ፊት አማርኛ አውሪ፣ ምንም ነው የማይገባኝ እኮ አለች ሀያት እየተበሳጨች። አረ ነው ያልኩሽ። አዎ ከምሬን ነው። ከዛሬ 6 ዓመት በፊት አንድ ሴት አፈቀረ። ከእሷ ውጪ ይኸው ሌሎቹ አሻንጉሊቶቹ ናቸው። ለሳምንት ያህል ያስመስላል፣ እናም ይተዋቸዋል። እድሜ ልኩን ያፈቅራት ነገር። ቆይ እሷ ትወዷለች? ለነገሩ እንዴት አትወደው አለች በውበቱ እስከዛው ሰዓት እየተደነቀች። እሷም ያው ትወዷለች፣ ግን አሁን ልታገባ ነው። ምናልባት ቤተሰቦቿን ማስቆም ከቻለች አብረው የመሆን እድል አላቸው። ካልሆነ ደግሞ ሀያት የሚፈጠረውን በማሰብ ከንፈሯን እጥፍ አድርጋ አላቅም ምልክት አሳየች። እኔም ተስፋ አለኝ ብላ ፈገግ ስትል ሀያት በመገረም አየቻት። አንቺ ከምርሽን ወደሽው ነው እንዴ አለቻት። እበት አለች ሳቅ ብላ። አዎ ማለቷ ነው። ሀያት ተገላምጣ ፊቷን እያዞረች እጭ በአንቺ የተነሳ ቱርከኛ መጥላቴ ነው አለቻት። ቤተሰቡ ለእራት ተሰብስቦ እየበላ ነው። ያስሚን ከታናሽ እህቷ ኢክራም ጎን ተቀምጣ ምግብ ትቆነጣጥራለች። በስርዓቱ ብይ እንጂ ምን ሆነሻል አሏት እናቷ ተጨንቀው። እየበላው ነውማ አለችና ሰረቅ አርጋ ወደ አባቷ አየች። ለመናገር የተዘጋጀችው አንደበቷ ሲቆለፍ ይታወቃታል። ቤተሰቦቿን ማስከፋት እጅግ ከባድ ነገር ነው። ምክንያቱም እንዴት እንዳሳደጓት እሷ ናት የምታውቀው። አባዬ እኔ የሆነ ነገር ላናግራችሁ ፈልጌ ነበር አለች ድምጿ እየተቆጣጠረባት። ምንድን ነው እሱ አሏት ኢክራምን በማጉረስ ተጠምደው ቀና ብሎ ሳያት። እኔ ማሂርን መፍታት ፈልጋለሁ ከማለቷ ሁለቱም አፈጠጡባት። እሱ ለእኔ ጥሩ ባል አይደለም። ጊዜው ሁሉ ስራው ላይ ነው። ሁሌ ስለ እኔ ተጨንቆና ባል ሆኖኝ አያውቅም። ወደፊትም እንደማይሆነኝ ነግሮኛል። እናንተ ስለ ራሳችሁ ቃል ኪዳን ስትጨነቁ የኔን ህይወት ገደል እየከተታችሁት ነው። እንባ መንሸራተት ጀመረ። እኔ የምወደውን ባላገባ እንኳን የምወደውን ህይወት ከሚነፍገኝ ሰው ጋር መኖር አልፈልግም። ምናልባት እናንተ የዓመታት ቃል ኪዳናችሁን ስለሞላችሁበት እናም ደግሞ ከዚህ በኋላ የተሻለ ህይወት ይኖራታል ብላችሁ ከማሰብ የኛ መጋባት አስደስቷችሁ ይሆናል። እኛ ምንም ደስተኛ አይደለንም። እሱ ለእኔ ባል አይሆነኝም። ያ እኔን ይጎዳኛልማ። እሱ ደግሞ እህቴ ብሎ ካሳደጋት ሴት ላይ መጥፎ ታሪክ ሆኖ መመዝገብ ውስጡን ያሳምመዋል። ባልም መሆን አይፈልግም እና የሁለታችንን ህይወት ከምታበላሹ ብታስቡበት ባይ ነኝ አለች። አባቷ መበሳጨታቸው ከፊታቸው ይነበባል። ምንድነው የምትይው? ወጉ ደረሰን ብለን ተደስተን ሳናበቃ ፍቺ ትያለሽ እንዴ? ጎረቤት ራሱ ምን ይላል? አባዬ ስለ ጎረቤት አይደለም እያወራሁ ያለሁት። ድምጿን ከፍ አደረገች። እኔ ደግሞ ስለ ጎረቤት ነው የማወራው። ቅድሚያ እምቢ ማለት ምቺው ጉዳይ እሺ ብለሽ ተከውኖ ጨርሷል። ስላቀረብሽበት ቅሬታም ቢሆን ከሱ ጋር እናወራለን። ፍቺ የሚባል ነገር አይኖርም። አይ እፈታዋለሁ አልፈልግም ካልሽ እሱን ሳይሆን አባትነቴ ረግጠሽ እንደሄድሽ ቁጠሪ። መዛት ጀመሩ። ያስሚን የአባቷን ዛቻ እጅግ ስለምትፈራና ስለሚዘገንናት እንባዋ ከዓይኗ እየረገፈ እሺ በቃ አለች። ራቱን ትታ ወደ ክፍሏ ስትራመድ እናቷም ተከትለዋት። ያስሚን ከአባቷ ቃል ወይስ ከፍቅሯ ቃል ከየቱ መሆን እንዳለባት ግራ ገብቷታል። እንደ ሁልጊዜውም ለጭንቀቷ ሰበብ ወደ ሆነው ማሂር ቤት ለ class በወጣችበት እግረ መንገዷን ሄደች። እሱ ገና ቁርሱን በመመገብ ላይ ስለነበር መምጣቷን በድምጿ ሲረዳ ከምግቡ አልተነሳም ነበር። እንደገባች ቦርሳዋን ወደ መጅሊስ ወርውራ የሚረዱን ሰዎች አይደሉም፣ ምንም ስለኛ ህይወት አይጨነቁም አለችው። እንደማይሳካልሽ ገብቶኝ ነበር አለ ረጋ ባለ ድምጸት። አንተ ግን በውሳኔያቸው ደስተኛ ትመስላለህ። በጣም እየተዝናናህ ነው። ምግብ ራሱ በጣም ይበላልሃል አይደል? በንቀት አየችው። እሱም ከሚመገብበት ቦታ ተነስቶ ወደ እሷ እየተራመደ አንቺን በማግባቴ መቼም ደስተኛ አልሆንም። በተረፈ ለምን አጋቡኝ ብዬ የማለቅስና ምግብ የሚዘጋኝ ሰውም አይደለሁም። በይ ደህና ዋይ፣ ስራ አለብኝ። ሊያልፋት ሲል መንገድ እየዘጋችበት አንተም ሞክር እባክህ አለችው። ምርጫው የኔ ቢሆን ቀድሞውንም አላገባሽም፣ ግን ምርጫው የቤተሰቦቼ ነው።
እነሱን ደስተኛ ማድረግ የምችልበትን በሙሉ አድርጋለሁ። ራሴን እየጎዳውም ቢሆን ማለት ነው። አንቺ ግን ከቤተሰብሽ ደስታ ይልቅ የአንቺን የፍቅረኛሽ ደስታ የሚያስደስትሽ ትመስያለሽ። በንቀት አያት። ስለ ፍቅር ስላልገባህ ነው እንዲህ የምታወራው። እንዲገባኝ አልፈልግም። አንተና ቤተሰቦች ወደኛ የመጣችሁ ቀን ነው የኛ ህይወት የተበላሸው። በጥላቻ ተመለከተችው። ሰላማዊና የተረጋጋ የነበረው እይታ ውስጥ የሚያስጠላ ገጽታ ሲፈጠር አየች። በእርግጥ አምልጧት የተናገረችው ንግግር ቢሆንም በንግግሯ እንደኮራ ሰው ጭንቅላቷን ወደ ታችና ወደ ላይ ነቅንቃ እውነታነቱን አረጋገጠችለት። ይህን ትዳር በጣም የፈለገው ማን እንደሆነ ታውቂያለሽ? ወደ እሷ ተጠጋ። እሷም አንድ ሁለት እርምጃ ወደ ኋላ እየሸሸች መልሱን ራሱ እንዲመልስላት በዝምታ አየችው። ያንቺ አባት ነው። ለምን ይመስልሻል? ለምንድን ነው አለችው ረጋ ባለ ድምጸት። ምናልባት ድህነቱን በዚህ ማራገፍ ከቻለ ብሎ ይሆናል። በንቀት አያት። ምን ለማለት ፈልገህ ነው? አፈጠጠችበት። አንቺና እኔ ተጋብተን ሀብታም እንደሚሆን ሲረዳ ነው እንደዚህ እንድንጋባ የቆመጠው። ያው ለአንቺም ከነገርኩሽ አይቀር ለእሱም መልእክት መላክ ትችያለሽ። እናንተን ሀብታም ማድረግ ለእኔ ቀላል ነው፣ ለአንቺ ባል መሆን ግን አልችልም። ትቷት ወደ በሩ ሲራመድ በንግግሩ እጅግ ተበሳጭታ እናንተ የገንዘብ ሰው አይደለም እሺ፣ እናንተ የብርና ስራው ብቻ የሚያጎመጅ አይደለም። ሁሉንም በራስ ሚዛን መመልከት አቁም። ትመልስለት እንጂ የእሱ ንግግር ውስጧን አድምቶታል። ዛሬ አባቷን የተናገረ ነገ እሷ ምን እንደሚላት ስታስብ አየሩን ታካ መሬት ላይ ቁጭ እንዳለች የተጠራቀመ እንባዋን በጉንጯ ላይ መንከባለል ጀመረች። በሩ ጋር እንደደረሰ እያለቀሰች መሆኑን ሲረዳ ወደ እሷ ዞር ብሎ ስመለስ እዚህ ባላገኝሽ ደስ ይለኛል፣ ካለሽ አሳውቂኝ፣ ዛሬ ውጭ አድራለሁ። ደብዛዛ ፈገግታ ፈገግ ብሎ ትቷት ወጣ። እሺ አሁን ምንድን ነው የማደርገው? ማልቀሷን ቀጠለች። ለአባትሽ ይህን ንገሪው፣ በዚህ የማይረዳሽ ከሆነ ሌላ ነገር አለ ማለት ነው አለ አይመን በጭንቀት እየተመለከታት። እሱም መቼም አይረዳኝም፣ አንድ ወስኗል። ይህን ብነግረው ራሴ የፈጠርኩት ታሪክ ነው የሚመስለው። እንባዋን ጠራረገች። ሁለቱም የሚሉትን አጥተው በዝምታ ጸኑ። አይመን ለያስሚን ቃል ከገባላት ወዲህ ሱሱን ትቶታል። ባገኘው አጋጣሚ ስራ በማፈላለግና ጥቃቅን ስራ በመስራት ላይ ነው። ለመለወጥና ለማደግ መፍጠን እንዳለበት ተረድቷል። ነገር ግን የያስሚን ቤተሰቦች እንዳመረሩም ተረድቷል። እሁድ ቀን ፋኢዛ ሀያትን ለማግኘት በሚል ሰበብ እና አይመን ሰፈር ሄደች። አይመን በእሁድ ቀንም ስራ ማፈላለጉ እንደቀጠለ ስለነበር የሚሰበሰቡበት ቦታ ላይ አልነበረም። ሀያት ግን ከሱ ጓደኞች ጋር ቆማ እየተሳሳቀች ስለነበር እሷም ወደዛ መራች። ሰላም ከተባባሉ በኋላ ሀያት ሳቅ ብላ ወደ እሷ እየተጠጋች የለም ባክሽ፣ ግን ከጠበቅሽ ትንሽ ቆይቶ ይመጣል አለቻት። ኦይ ለሜ አለች ሀያት የተለመደ ግልምጫዋን ስትቸራት፣ አለማወቅ እኮ ችግር ነው። ኧረ ነው ያልኩሽ፣ እናውራና ትሸኝኛለሽ አለቻት በፈገግታ። አይመን ላይ ፎንቃ ነዋ አለ ዳንኤል ሲጋራውን እየለኮሰ። ማን አለች ሀያት ለማስተባበል በማሰብ። አንተ በእርግጥ ሀቅ አለህ አለች ፋኢዛ። በተፈጥሯ ምንም ድብቅ መሆን አትወድም። ከፈለገች ፈለገች ነው፣ የምትደብቀው ነገር የለም። በአባባሏ ተገርመው ሲታዩ ሀያት እየሳቀች ቱርክ ፊልም ማየት መጨረሻው ይሄ ነው፣ አማርኛ ሳይቀር ነው የሚቀይረው አለች። በንግግሯ እነ ዳንኤል ፈገግ አሉ። እዛው እንደቆሙ እያወሩ በመሀል አይመን መጣ። ሁሉንም ሰላም ካላቸው በኋላ ወደ ፋይዛ ዞር ብሎ ሰላም አላት። ለውጡ ቢያስገርማቸውም ምንም ሙድ ሳይዙበት አለፉት። ሰላም አለች ፋይዛ ፈገግ ብላ መልሳ ቶሎ ፈገግታውን እየሰወረችው። አይሚ በቃ ሸኛት እሺ፣ እኔ ወደ ሰውየው ገደለኝ፣ በጣም አርፍጃለሁ፣ ቅድም እኮ ነው የወጣሁት አለች ሀያት። በአንድ በኩል እውነት ብታወራም ዋና እቅዷ ሁለቱም የሚያወራበትን መንገድ ማመቻቸቷ ነው። እየፈጠነች አስፓልቱን ተሻግራ ከአይናቸው ተሰወረች። በቃ እሷም ረፍዶባታል ሸኛት አለው ዳኒ ወደ እሷ ዞሮ ለእሷ ብቻ በሚገባት ጥቅሻ እየተመለከታት። አይመን ከእሷ ቀድሞ መንገድ ሲጀምር ተከተለችው። አንድ ክፍል ናችሁ ከሀዩ ጋር አላት። ጥቂት መንገድ በዝምታ እንደተራመዱ እበት የሚለው ቃል መመለጣት። በግራ መጋባት ወደ እሷ ዞሮ ሲያይ የሚያምሩ ጣቶቿን አፏ ላይ ጭና ትንሽ ቆየችና መልሳ ሳቋን ለቀቀችው። ልቡን አስደንግጦት የሚያውቀው ሁለተኛ ፈገግታ የሷ ነው። ከዚህ በፊት ከያስሚን ፈገግታ ውጪ ደስታን ፈጥሮለት አያውቅም። የእሷ ደግሞ ልዩ ነበር። ከጥርሷና ከአሳሳቋ ጋር ተደምሮ እሱንም ፈገግ አሰኙት። አዎ ማለቴ ነው አለችው ሳቋ ሲያበራ። በምንኛ ይሁን ብሎ በፈገግታ አያት። ቱርክኛ ነው። የቱርክ ፊልም በጣም አበዛለሁና ለዛ ሳላስበው የእነሱ ንግግሮች ናቸው የሚመጡልኝ። ቅብጠት ነው ግን የሚመስለው ለሰው ብላ ከሽርፍራፊ ሳቋ ጋር ታጅባ መለሰችለት። ለእኔም እንደዛ ነው መሰለኝ አላት። ግድ አይሰጠኝም ብላ ፈገግ አለችለት። አነጋገሯ፣ ቸልተኛነቷ፣ ግልጸኝነቷ፣ ሳቋ ያስሚን የመሰለችው መጣች። እስከዚህ ከሸኘሁሽ አይበቃም አላት ቆም እያለ። በቂ ነው አለችና ወደ እሱ ዞር ብላ አመሰግናለሁ አለችው። ከሱ አፍ አትጥፊ የሚለው ቃል ነበር መውጣት የቻለው። እሷም ፈገግ ብላለት ትታው ተራመደች። ምን ማሰብ ጀመርክ? ቃል ልታፈርስ ነው እንዴ? ራሱን እየገሰጸ ወደ መጣበት ተመለሰ። አእምሮ ላይ ግን የፋኢዛ ፈገግታ ተቀርጾ እንደቀረ ነበረ።
ክፍል 3 ይቀጥላል።